الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
بسم الله الحمد لله وبعد قال الله تعالى بسم الله الرحمن الرحيم። በአላህ ስም እንጀምራለን። አርረሕማን አዛኝ በሆነው እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት በሚያደርሰው፣ እንደዚሁ ደግሞ ለምእመናን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን በረካም እንዲያደርገልን። አልሐምዱሊላሂ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይገባው። አርረሕማን ረሒም ረሕማንና ረሒም ለሆኑ፣ ማሊክ የውሚዲን የፍርዱ ቀን ፈራጅና ንጉሥ ባለቤት ዳኛ የሆነው አላህ ተባረከ ወተዓላ። ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን ካንተን ብቻ ነው በዲንም ይሁን በዱንያ በትንሹም ይሁን በትልልቅ ጉዳዮች ላይ እገዛን እርዳታን የምንጠብቀው የምንጠይቀው አንተን ብቻ ነው፣ ካንተ ብቻ ነው። ካንተ ከምንፈልጋቸው እገዛና እርዳታዎች አንዱ በል ዋናው ኢህዲነ ሲራጠል ሙስተቂም ቀጥ ያለውና የተስተካከለ የሆነውን አንተ ጋር እውቅና ያለውን መንገድ ምራን። ሲራጠ አለዚነ አንዐምተ ዐለይሂም ዕልምና መልካም ስራን በማደል ውለታህን የዋልከላቸው የነቢዮችን፣ የሷሊሖችን፣ የስዲቆችን መንገድ ምራን፣ እዛም ላይ አጽናን። ገይሪል መግዱቢ ዐለይሂም ያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችንና የመሰሎቻቸውን አውቀው የሚያጠፉ ሰዎችን መንገድ ሳይሆን፣ ወለዳሊን ያለ እውቀት በግምት በደመ ነፍስ የሚጓዙ ነሷራዎችን ሌሎችም በጭፍን የሚጓዙ ሰዎችን መንገድ ሳይሆን የሷሊሖችን አንተ ውለታ የዋልከላቸው ዕልምና ዐመልን የወፈካቸው ሰዎችን መንገድ ምራን ማለት ነው። ባለፉት ተከታታይ ትምህርቶች ኢያከ ነዕቡዱ ወኢያከ ነስተዒን የሚለውን የሱረቱል ፋቲሓ ቁንጮ አንቀጽን እያየን ቆይተናል። ዛሬ በአላህ ፈቃድ ይህን አንቀጽ የምናጠቃልበት ትምህርት ይሆናል። ነው በዚህ አንቀጽ የተፈለገው በዋነኝነት ሁለት ነገሮች ናቸው። አንደኛው ዒባዳ በሙሉ ለአላህ ብቻና ብቻ መደረግ እንዳለበት፣ ሁለተኛው ዒባዳ ለማድረግም ይሁን ለሌሎች የሰው ልጅን ለሚገጥሙ ጉዳዮች እስቲዓና ከአላህ እገዛን መፈለግ እንደሚያስፈልግ መግለጽ ነው የተፈለገው። የሰው ልጆች ለአላህ ተባረከ ወተዓላ ሙሉ በሙሉ ታዛዥና ተገዥ ሲሆኑ አላህ ተባረከ ወተዓላ ያዛቸውን ነገር በሙሉ ፍላጎትና በፍቅር ረሕመቱን በመከጀል ቅጣቱን በመፍራት ቀጥ ብለው ሲገዙ ለአላህ ተባረከ ወተዓላ ትእዛዞች ውስጣቸው ላይ ፍቅርና ፍላጎት ሲኖር ዱንያ ላይ ራሓን ያገኛሉ፣ ሰላምን ያገኛሉ። ለተፈጠሩለት ዓላማ ሰውነታቸውን ልባቸውን እያዋሉ ስለሆነ ማለት ነው። ማንኛውም ነገር መጥቀም የሚችልበት ራሱን የቻለ መንገድ አለው። ማገልገል የማይችልበትን አገልግሎት መስጠት ለማይችልበት ነገር አንድ ነገር ብታውለው አገልግሎቱንም በአግባቡ አይሰጥም፣ እቃውም ይሰበራል፣ ይበላሻል። የሰው ልጆች በመሰረቱ የተፈጠሩት አላህን ሊያመልኩ ነው፣ አላህን ሊገዙ ነው።
አላህን መገዛት አላህን ማምለክ ማለት ምን ማለት እንደሆነ ከአሁን ቀደም በተደጋጋሚ ተብራርቷል። የሰው ልጅ በሰላም መኖር የሚችለው ውስጡም ውጩም ራሓን የሚያገኘው ሰዓዳን የሚያገኘው ዒባዳን ተግባራዊ ሲያደርግ ነው። ደስተኛ ሆነው መኖር የሚችሉት ዋናው ምድር ላይ ያላቸው ዓላማ ዒባዳ ሲሆን ሌሎች ነገሮች ለዒባዳ አጋዥ ናቸው ብለው ሲያደርጓቸው ነው። ምድር ላይ የምኖረው ልበላ፣ ልጠጣ፣ ፎቅ ልገነባ፣ አግብቼ ልወልድ፣ ልከብር ብቻ የሚል ሰው ህይወቱ ላይ ስኬታማ አይሆንም፣ ደስተኛ አይሆንም፣ ቀልቡም አይረጋጋም፣ ሐሳቡም አይሰበሰብም። ከዱንያ የፈለገውን ያክል ቢያከማች ድህነት በሁለት አይኖቹ መሃል ይጻፋል። ረሱል እንዳሉት ዓለይሂ ሰላቱ ወሰላም ሐሙ፣ ሐሳቡ፣ ጭንቀቱ ዱንያ ብቻ የሆነች ሰው አላህ ድህነትን በሁለት አይኖቹ መሃል ይከትብበታል። ከዱንያም እሱ ምንም ቢጓጓ ቢስገበገብ የተከተበለትን ያክል እንጂ አያገኝም፣ ሐሳቡም ይበታተንበታል ብለዋል። ዋና ሐሳብና ጭንቀቱ የህይወት ዓላማው አኼራን ያደረገ ሰው አላህ ተባረከ ወተዓላ የውስጥ መብቃቃትን ይሰጠዋል። ዱንያም ፈልጋው ትመጣለች፣ ለሱ ለመኖር የሚያስፈልገው ያክል አላህ የከተበለት ያክል ነገሮቹን በሙሉ አላህ ይሰበስብለታል ብለዋል። ሌላ ህይወት ላይ በረካ የምናገኘው የውስጥ ደስታ ሊኖር የሚችለው በእርጋታ በሰላም መኖር የሚቻለው ለምን እንደተፈጠረን ስናቅና የዒባዳ ምስጢሩ ሲገባን። ዒባዳ ማለት የሰው ልጅ መከበሪያ ማለት ነው። ትክክለኛ ክብር ያለው ለአላህ ትክክለኛ ባሪያ ስንሆን፣ የአላህ ባሪነታችን ላይ ጉድለት በተፈጠረ ቁጥር ክብራችን ላይ ጉድለት ይፈጠራል። ለአላህ በተናነስን ቁጥር አላህ ከፍ ያደርገናል። ከአላህ ሕግጋት ራሳችንን ከፍ ባደረገን ቁጥር አላህ ዝቅ ያደርገናል። ወደሱ በተጠጋን ቁጥር ያስጠጋናል። ከሱ በራቀን ቁጥር አላህ ተባረከ ወተዓላ ከረሕመቱ ያርቀናል። ኢዘን የሰው ልጆች ዱንያ ላይ ለመክበር ትልቅ ደረጃ ላይ ለመድረስ ብለው ከሚያደርጓቸው ነገሮች ሁሉ በትክክል ትልቅ ደረጃ ላይ የሚያደርሰውና የሚያከብረው የሚያስከብረው ዒባዳ ነው። አላህ ዘንድም ትክክለኛ የአላህ ባሮች ዘንድ። لذا قال الشاعر ومما زادني فخرا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت لأحمد نبيا። በደስታ እንድቦርቅና ከደስታ ብዛት የመጣ የፈነጠዝኩኝ ከዋክብትን እንድነካ ከሚያደርጉኝ ነገሮች አንዱ ያ ዒባዲ ባሮቼ ሆይ የሚለው ጥሪ ውስጥ መግባቴ ነው። ነቢ ሙሐመድን ነቢዩ አሕመድን የኔ ነቢይ ማድረግህ ነው ብሏል ከገጣሚዎች መሃል አንዱ። የሰው ልጆች በምንም ቢኮሩ ዱንያዊ የሆኑ ነገሮች ከመሆናቸው አንፃር የሚጠፉ ናቸው። የማይጠፋው ካንተ ጋር የሚቀረው ዒባዳህ ነው፣ ኢማንህ ነው፣ ዲንህ ነው። ስለዚህ ወደ አላህ በተጠጋንና ዒባዳ ላይ በጠነከረን ቁጥር ክብራችን ሸረፋችን ይጨምራል ዱንያም አኼራም ላይ። ለዚህ ነው ረሱልን ዓለይሂ ሰላቱ ወሰላም የላቁ ቦታዎች ላይ ወይም የልቅና የክብር መገለጫ የሆኑ ቦታዎች ላይ ሲጠራቸው ዓብድ ብሎ ነው የጠራቸው። የሰው ልጆች ሊደርሱበት ከማይችሉባቸው ደረጃዎች ላይ ማዕረጎች ላይ ደርሰዋል። ዓለይሂ ሰላቱ ወሰላም ሰማይ ወጥተዋል፣ ጌታቸውን አናግረዋል። አላህ ተባረከ ወተዓላ ወሕይ እሳቸው ላይ ወርዷል። ለመላው የሰው ልጅ እስከ ቅያማ ላሉ የሰው ልጆች አስጠንቃቂ አብሳሪ አድርጎ ልኳቸዋል። እነዚህ ትልልቅ የክብር መገለጫ የሚባሉ ስፍራዎች ላይ ለነቢ ዓለይሂ ሰላቱ ወሰላም የመረጠው መገለጫና ስያሜ ዓብድ ባሪያ የሚል ነው። ለሌሎች ባሪያ መሆን የበታችነት ነው። ለአላህ ተባረከ ወተዓላ ባሪያ መሆን ግን ሙሉነት ነው፣ ክብር ነው። ኢዛ ቃለ አላህ ተዓላ ቁርአንን ማውረዱን ሲገልጽ የሰው ልጆች ከጨለማ የወጡበትን የአዱንያ የአኼራ ሰዓዳን ደስታን ያገኙበትን ወሕይ ማውረዱን ሲገልጽ አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ ልኪታብ ነው ያለው። አላህ ዘንድ ተባረከ ወተዓላ ተወደደ የተመረጠ የነቢ መገለጫ የሆነው ዓብድ ነው። ምስጋናና ውዳሴ ይገባው ባሪያው ላይ መጽሐፍን ያወረደው ጌታ አላህ አለ። ዐላ ረሱሊሂ ልከሪም ዐላ ሐቢቢሂ ዐላ ኸሊሊሂ ማለት ይቻል ነበር። እነዚህ ሁሉ ቀርተው አላህ ዘንድ የትልቅነት መገለጫ የሆነው ዓብድ መሆን የአላህ ባሪያ መሆኑን ለመግለጽ አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ አልኪታብ ብለዋል። ወከዛሊክ ዳዕዋ ላይ የነበራቸውን እንቅስቃሴና ሁኔታ ሲገልጽ ዳዕዋ ሲያደርጉ ይደርስባቸው የነበረውን መከራ፣ ከሙሽሪኮች ይሰጣቸው የነበረውን መጥፎ ምላሽ፣ እሳቸው ደግሞ ሳይሰለቹ ተስፋ ሳይቆርጡ የአላህን ዲን ለሰዎች ለማድረስ ሲታገሉ በነበረበት ወቅት ላይ የነበረው አሕዋላቸውን አላህ ሲገልጸው እዚህም ጋር የሰጣቸው ወስፍ ዓብድ ነው። ወአነሁ ለማ ቃመ ዓብዱላሂ የድዑህ ካዱ የኩኑነ ዐለይሂ ሊበደን ብላ ሰዎች ለግላቸው ለራሳቸው እንኳ መኖር የሚከብድበት ወቅት ላይ የሰዎችን ህይወት ለማዳን ከሽርክ ከኩፍር ጨለማ ለማውጣት መልፋት፣ መድከም፣ መጣር አላህ ዘንድ ተባረከ ወተዓላ ትልቅ ማዕረግ ትልቅ ደረጃ ነው። ይሄን ለመግለጽ ለማ ቃመ ዓብዱላህ የአላህ ባሪያ ወደሱ ለመጣራት ተነስቶ በቆመ ጊዜ ነው ያለው። ረሱልን ዓብድ ነው ያላቸው። እስራና ሚዕራጅንም ሲገልጽ ከፍጡራን ከሰው ልጆች ማንም ካልደረሰበት ከፍ ያለ ስፍራ ላይ ወጥተው ደርሰው አላህን አናግረው በዛ ቀን በዛ ቦታ ላይ አላህን አይተዋል አላዩም? የተወሰኑ ሰሓቦች አይተዋል ብለዋል። የተወሰኑት አላዩም ብለዋል። እዛ ደረጃ የወጡበትን ጉዞ ሁሉ ሲገልጽ ሱብሓነ አለዚ አስራ ቢዓብዲሂ ባሪያውን ማታ ላይ ከመካ እስከ ቤተል መቅደስ ከዛ በኋላ ደግሞ ከቤተል መቅደስ ወደ ሰማይ በማይታሰብ አጭር ጊዜ ውስጥ ጉዞ አድርጎ እንዲመለስ ያደረገው ጌታ አላህ ጥራት ይገባዋል። ማንን ያስጓዘው? ዓብዲህ ያለ ባሪያ አስራ ቢዓብዲሂ የላቀው ማዕረግ ዓብድ መሆን ለአላህ ባሪያ መሆን ስለሆነ ማለት ነው። እነዚህ ቦታዎች ላይ ሁሉ ዓብድ የተባሉት ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ክብሩ ዓብድ ባሪያ መሆን ስለሆነ ባሪያነትን ካረጋገጥክና በተጨባጭ ካሳየህ ሙሉ በሙሉ የአላህ ተባረከ ወተዓላ ዓብድ ከሆንክ ክብርህ ሙሉ ይሆናል አላህ ዘንድ ያለህ ማለት ነው። በኮራህ ቁጥርና ወደ ኋላ ባልክ ቁጥር የሸይጣን ባሪያ የስሜትህ ባሪያ ትሆናለህ። ለዚህ ነው ነቢያችን ሰላቱ ወሰላም ተዒሰ ዓብዱ ዲናር ተዒሰ ዓብዱ ዲርሃም፣ ብር አምላኪ ጠፋ፣ ተዋረደ፣ ከሰረ። ወርቅ አምላኪ ጠፋ፣ ተዋረደ፣ ከሰረ። ኩታ አምላኪ፣ ፋሽን ልብስ አምላኪ ጠፋ፣ ተዋረደ፣ ከሰረ በማለት ነቢያችን ሰላቱ ወሰላም ከአላህ ውጪ ለሆኑ ነገሮች ባሪያ መሆን ተገዥ መሆን የት እንደሚያወርድና ክብር እንደሚያሳጣ፣ በአንጻሩ ደግሞ ትክክለኛ የአላህ ባሪያ መሆን እስኬት ከፍ እንደሚያደርግ በዱንያ ወልአኺራ አላህ ገልጿል። ነቢ ሰለላሁ ዐለይሂ ወሰለም ገልጸዋል። ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ መካ ላይ ተወካይ አድርገው የሾሙት ሰው የመካን ህዝብ ሊያስተዳድር የሆነ ጊዜ ላይ ወደ እሳቸው ዚያራ ሲመጣ የመካ ሰዎች ላይ ማንን ተክተህ ነው የመጣኸው ብለው ጠየቁት ዑመር። ኢብኑ አብዛ የሚባልን ሰው ተክቼ መጥቻለሁ አሏቸው ለዑመር። ኢብኑ አብዛ ማን ነው? ምን አይነት ሰው ነው ብለው ሲጠይቁ በመሰረቱ ባሪያ ነበረ። አስላቸው ቤተሰባቸው ባሪያ የሆነ ነው። እሱን ነው ተክቼ የመጣሁት ሲሏቸው የመካ ሰዎች ላይ የዓረቦች ቁንጮ ላይ ባሪያ የነበረን ሰው እንዴት ተክተህ ልትመጣ ቻልክ ብለው ሲጠይቁ የአሚር አልሙእሚኒን እርሱ ከሁላችንም የበለጠ ወይም እዛ አካባቢ ላይ ካሉ ሰዎች በተሻለ መልኩ ቁርአንን የቀራ ፈራኢድን የውርስ ክፍፍልን የሚያቅ ሰው ነው። ለዚህ ነው ሌሎች ያሉ እሱን የሾምኩት ተክቼ የመጣሁት። ይሄኔ ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ እነሆ ነቢያችን ሰላቱ ወሰላም ሲሉ የሰማሁት አለኝ፣ እኔም ትክክል ነው ያደረግከው፣ ክብር ያለውን ቁርአን፣ ሸሪዓ፣ ዲን የአላህ ባሪያ መሆን ያከበረውን ሰውም ነው አክብረህ ከላይ ያስቀመጥከው። ነቢዩ ሰላቱ ወሰላም በዚህ ቁርአን አንዳንድ ሰዎችን አላህ ከፍ ያደርጋል፣ ሌሎችን ደግሞ ዝቅ ያደርጋል ሲሉ ሰምቻለሁ ብሏል ዑመር ረዲየላሁ ዐንሁ። አርዳ ባሪያ ከመሆኑ ጋር የአረቦች ቁንጮ የመካ ሰዎች ላይ ቁረይሾች ላይ እንዲሾም ያደረገው ቁርአንን በማወቁ ሸሪዓን በማወቁ ተግባራዊ በማድረጉ ነው። ለሸሪዓ ለአላህ ሕግ ተገዥ በሆንን ቁጥር፣ ትክክለኛ የአላህ ባሪያ በሆንን ቁጥር ክብርን ሸረፍን እናገኛለን። ስጁድ ስታደርግ ይበልጥ ከፍ ትላለህ። በመሰረቱ ተግባሩ ዝቅ የሚያደርግ ነው። ነገር ግን ዝቅ ያልከው ለዓለማቱ ጌታ ነው። ስጁድ ባደረግክ ቁጥር አላህ ተባረከ ወተዓላ ያልቅሃል። ረሱልን ዓለይሂ ሰላቱ ወሰላም ሰላም የሚገኘው፣ ራሓ የሚገኘው፣ ሙሉነት የሚገኘው፣ ከጠላትም ቢሆን የበላይ የምትሆነው፣ ድልን የምታገኘው በዒባዳ መሆኑን ሲነግራቸው ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን ፈሰቢሕ ቢሐምዲ ረቢከ ወኩን ሚነ ሳጅዲን ወዕቡድ ረበከ ሐታ የእትየከ አልየቂን ያላቸው። ሙሽሪኮች የሚናገሩት፣ ካፊሮች፣ አላዋቂዎች የሚሰጡህ ምላሽ ልብህ እንዲጣበብና እንድትጨናነቅ እንደሚያደርግህ እናውቃለን። መፍትሄው ፈሰቢሕ ቢሐምዲ ረቢክ፣ ጌታህን ከማወደስ ጋር አጥራው። ወኩን ሚነ ሳጅዲን፣ ስጁድ ከሚያበዙ ሰዎችም ሁን፣ ሶላት ላይ በርታ። واعبد ربك حتى يأتيك اليقين፣ ሞት መጥቶ እስኪወስድህ ድረስ ዒባዳ ላይ በርታ። የጠላትን ሴራ ማክሸፊያ መንገድ፣ ከጠላት ላይ የበላይ መሆኛ መንገድ ዒባዳ ነው አላቸው ረሱል ዓለይሂ ሰላቱ ወሰላም። ኢዳ በጭንቅ ጊዜም በችግር ጊዜም በድሎት ጊዜም የበታችነት በሚሰማህ ጊዜም ወደ ዒባዳ ፊትህን ካዞርክ፣ إياك نعبد وإياك نستعين የሚለውን ተግባራዊ ካደረግክ አላህ የበላይ ያደርግሃል። ነገሮችን መቋቋም የምትችልበትን አቅም ይሰጥሃል። እነሆ ዒባዳ ቁርአን ላይ ለመጀመሪያ ጊዜ የታዘዘው የተላለፈው ወይም ደግሞ ከፊት የተቀመጠው መመሪያ ነው። መጀመሪያ ቁርአን ላይ የተላለፈው ትዕዛዝ ዒባዳ ነው። ያ አዩሃ ናሱ ኡዕቡዱ ረበኩም አለዚ ኸለቀኩም፣ እናንተ የሰው ልጆች ሆይ ካልነበራችሁበት ያስገኛችሁ ፈጣሪያችሁ የሆነው አላህን ተባረከ ወተዓላ አምልኩት፣ የእሱ ዓብድ ባሪያ ሁኑ የሚል ትዕዛዝ ነው። ሱረቱል በቀራን ከላይ ጀመረ ስትቀራ የምታገኘው ከዛ በፊት ያሉ ነገሮች አኽባር ናቸው። የመጀመሪያው መመሪያና ትዕዛዝ ያ አዩሃ ናሱ ኡዕቡዱ ረበኩም የሚል። ሙሳ ከጌታቸው ጋር ጡር የሚባለው ጋራ ላይ ሲገናኙም ለመጀመሪያ ጊዜ ያስተላለፈላቸው መልእክት ኢነኒ አነ አላሁ ላ ኢላሃ ኢላ አና ፈዕቡድኒ የሚል። ከምንም በፊት አላህ ሙሳን ለመጀመሪያ ጊዜ ያዛቸው ትዕዛዝ እሱን በተመለከተ ሐቁን በተመለከተ እኔ አላህ ነኝ በብቸኝነት አምልከኝ የሚል መመሪያ ነው። ሙሳ ዓለይሂ ሰላም በዚህ መልኩ ከጌታቸው መመሪያ እንደተቀበሉት ሁሉ ገና ሲወለዱ ሲፈጠሩ ጀምሮ የአላህ ባሪያ መሆናቸውን የመሰከሩት ዒሳም ምድር ላይ መጥተው ለመጀመሪያ ጊዜ ከአንደበታቸው የወጣው ቃል ኢኒ ዐብዱላሂ አታኒየል ኪታብ፣ እኔ የአላህ ባሪያ ነኝ፣ መጽሐፍም ሰጥቶኛል፣ ነቢይም አድርጎኛል፣ በሄድኩበት ባለሁበት ሁሉ የተባረኩም አድርጎኛል ብለዋል። የዒሳ የመጀመሪያ ንግግራቸው ኢኒ ዐብዱላህ እኔ የአላህ ባሪያ ነኝ የሚል ነው። ኢዘን የዒባዳን ደረጃ ሐቂቃውን ምንነቱን ልናቅና ሶላት በሰገደን ቁጥር ኢያከ ነዕቡድ ወኢያከ ነስተዒን ስንል ምን ያለን እንደሆነ ልናቅ ይገባናል። ሙሳ የተናገሩትን፣ ዒሳ የተናገሩትን፣ አላህ ተባረከ ወተዓላ የነቢይን ክብር የገለጸበትን ዒባዳ በምላሳችን የመሰከረን የደጋገመን እንደሆነ በማወቅ በተጨባጭ በትክክል ልቤ የአላህ ባሪያ ነው ወይ? እንደ አላህ የሚፈራው፣ እንደ አላህ የሚወደው፣ እንደ አላህ ተስፋ የሚያደርገው ማንም የለም ወይ? በተግባርስ ነፍስያን የምትፈታተንባቸው አጋጣሚዎች ላይ የአላህ ባሪያ መሆኔ ገንዘብ ላይ የግልህ ጥቅም ላይ በተጨባጭ እያሳየሁ ነው ወይ ብለን ራሳችንን ልንጠይቅ ይገባናል። ይህ እንዳለ ሆኖ ሱረቱ አልፋቲሓ ዲነል እስላም ላይ ትልቅ ቦታ የተሰጠውን ረሱሉ ዓለይሂ ሰላቱ ወሰላም ያለ ጊዜ እንዲሸብቱ ያደረገውን እስላም ላይ ጠንከር ያለ ሌላን ምክር እንድጠይቅ የማያደርገኝን ምክር ምከረኝ ሲባሉ የሰጡትን ምክር አደራቸውን የያዘም ነጥብ ጭምር ነው። ኢያከ ነዕቡዱ ወኢያከ ነስተዒን ውስጥ ያለው ይኸውም ኢስቲቃማ ነው። ነቢዩ ሰላቱ ወሰላም እስተቂሙ ወኒዕማ ኢን እስተቀምቱም በሉ። ዲን ላይ ቀጥ በሉ፣ ዒባዳ ላይ ቀጥ በሉ፣ አላህ የከለከላችሁ ነገር ላይ ቀጥ በሉ። ይሄን ካረጋችሁ ቀጥ ካላችሁ ምንኛ ያማረ አላህ የሚወደው ሁኔታ ላይ ነው የምትኖሩት ብለው ዓለይሂ ሰላቱ ወሰላም። የሰው ልጆች አሕዋላቸው የሚያምረው ኢስቲቃማ ሲኖራቸው ነው። የኢስቲቃማ ጉዳይ ከልክ በላይ ስለከበዳቸውም ነው ነቢዩ ሰላቱ ወሰላም ያለ ዕድሜ የሸበቱት። አቡበክር ስዲቅ ለነቢዩ ሰላቱ ወሰላም ያ ረሱለላሂ ቀድ ሽብት አሏቸው። አንተ የአላህ መልእክተኛ ሆይ ያለ ዕድሜ ሸበቱ፣ ምንድን ነው ምስጢሩ ብለው አቡበክር ለነቢዩ ሲጠይቁ ቃል ሸየበትኒ ሁዱን ወአኸዋቱሃ ሚነል ሙፈሰላ ከማ ፊ ባዕድ አሪዋያት፣ ያለ ዕድሜ እንድሸብት ያደረገኝ ሱረቱል ሁድ ነው አሉ ነቢ ሰላቱ ወሰላም። ያለ ዕድሜ እንድሸብት ያደረገኝ ሱረቱ ሁድ ነው። ሱረቱ ሁድ ውስጥ ነቢዩ እንዲሸብቱ ያደረጋቸው ምንድን ነው የተባለ እንደሆነ ሰሓቦች መልስ እንደሰጡት ሱረቱ ሁድ ውስጥ ከበድ ያለ መመሪያ አለ። ፈስተቂም ከማ ኡሚርት፣ በታዘዝከው መሰረት ቀጥ በል፣ ወደ ግራ ወደ ቀኝ አትበል፣ ወደፊት ወደ ኋላ አትበል፣ ያዝ ለቀቅ አታድርግ። ትክክለኛ የአላህ ባሪያ መሆን ማለት ያመንክበት ነገር ላይ መጽናት ነው። ትናንት ሐራም ነው ብለህ ታምን የነበረውን ነገር ዛሬ ሐላል ነው አትበል። ትናንት ጠቃሚነቱን አምነህበት የያዝከውን ነገር ዛሬ አትተው። ትናንት ወንጀል ነው ብለህ ከአላህ ያርቀኛል ብለህ የተውከውን ነገር የሆኑ ሰዎች ሲያግራሩ ስለሰማህ ወይም ደግሞ ትንሽ ዱንያዊ ችግር ስለገጠመህ መልሰህ አትዳፈር። መጀመሪያ አቋም ከመያዘ በፊት መረጃ ይኖረህ፣ ግንዛቤ ይኖረህ፣ እውቀት ይኖረህ፣ ጥሩ ነው መጥፎ ነው ብለህ ካረጋገጥክ በኋላ የያዝከውን አቋም አትልቀቅ፣ ቀጥ በል። ይህ ትዕዛዙ ለነቢይ ነው፣ መመሪያው ግን ለሁሉም ነው። ቃል አገባቡ አገላለጹ ፈስተቂም የሚለው ለነቢ ቢሆንም መመሪያው ለኛ ነው። ነቢዩ ሰላቱ ወሰላም ቀጥ ያሉ ሰው ናቸው። ከስህተትም አላህ የጠበቃቸው ሰው ናቸው። ወኢነከ ለዓላ ኹሉቂን ዐዚሚን ያማረ ዲን ላይ ነህ በአንደኛው ተፍሲር፣ ያማረ ስነ ምግባር ላይ ነህ በሌላኛው ተፍሲር ተብሎ የተመሰከረላቸው ናቸው። አላህን የመሰከረላቸው ከመሆኑም ጋር ፈስተቂም ከማ ኡሚርት አላህ ያዘህ ነገር ላይ የከለከለህ ነገር ላይ ቀጥ በል ብሎ ረሱል አዟቸዋል። ይህ መመሪያ ለነቢይ ከብዷቸው ነው የሸበቱት ያለ ዕድሜ። ቀጥ ማለት ከባድ ነው። ረመዳን ሲመጣ መስጂድ መግባት፣ ጥሩ ሰው ስናገኝ ጥሩ መሆን፣ በድሎት ጊዜ በሰላም ጊዜ ትክክለኛ ሙስሊም መሆን፣ ትንሽ ሲቸግረን ሲከፋን፣ ሰው ሲያስከፋን አሕዋል መቀያየር ኢስቲቃማ የሌለው ሰው ዘንድ እንጂ በሰፊው የሚታወቅ ነገር ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በታዘዝከው መሰረት ቀጥ በል የሚለው የሱረቱ ሁድ አንቀጽ ነው እንድሸብት ያደረገኝ አሉ ዓለይሂ ሰላቱ ወሰላም። ኢስቲቃማ ማለት አንተ እንደምታስበው ቀላል አይደለም። ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ተተነዘሉ ዐለይሂሙል መላኢካ፣ እነዚያ ጌታችን አላህ ነው ያሉ ትእዛዙን የተቀበሉ የተገበሩ የከለከለውን ነገር የተዉ እዛም ላይ ጸንተው የኖሩ አጀላቸው ደርሶ በሚሞቱበት ጊዜ መላኢኮች ከሰማይ ወርደው እነሱን ያረጋጋሉ ብሏል አላህ ተባረከ ወተዓላ። ዲን ላይ ቀጥ ማለት አለማወላወል፣ ወደ ግራ ወደ ቀኝ አለማለት፣ አየሩን ዘመኑን እያዩ እንደፈለጉ አለመሆን፣ ሁሌም አላህ በሚፈልገው መልኩ መኖር ትልቅ ነገር ነው። የትልቅነት መገለጫም ነው። ለዚህም ነው ነቢዩን ሰላቱ ወሰላም ደግሞ ደጋግሞ ቀጥ በል ያላቸው፣ መመሪያው ለእኛም ጭምር።
እስካሁን እየተነበበ ነው። ይህ ከባድ ስለሆነና ይህ ላይ እስቲቃማ ላይ የሚጸኑ ሰዎችም ጥቂት ስለሆኑ ነው ሽልማታቸውን ማዕረጋቸውን ሲነግረን እነዚያ ጌታችን አላህ ነው ብለው ከዛ በኋላ ባመኑበት ነገር ላይ የጸኑ፣ ጌታቸው ያዛቸውን የታዘዙ፣ የከለከላቸውን የተከለከሉ በሚሞቱበት ጊዜ መላኢኮች ከሰማይ ወርደው አብሽሩ ይሏቸዋል። ከፊት ለፊታችሁ ያለው አኼራ እንዳያሳስባችሁ፣ ትታችኋቸው የምትሄዱ ቤተሰቦቻችሁም ለእነሱ እንዳታዝኑ እንዳታስቡ ያሉ መላኢኮች ያበስሯቸዋል ብሏል። ሌላኛው አንቀጽ ላይም إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها ብሏል። እነዚያ ጌታችን አላህ ነው ያሉ፣ መልካም ስራን የሰሩ፣ ወንጀልን የተዉ እነሱ ላይ ስጋት የለባቸውም፣ ሐዘን የለባቸውም። ከፊትም ከኋላ የሚያስፈራቸው የሚያስጨንቃቸው ነገር የለም። እነሱ የጀነት ሰዎች ናቸው ብሏል አላህ ተባረከ ወተዓላ። ይህን እስቲቃማ ፋቲሓ ላይ ከፋቲሓ ውስጥም إياك نعبد وإياك نستعين ላይ እናገኘዋለን። ሁሌ إياك نعبد وإياك نستعين፣ إياك نعبد وإياك نستعين የሚባለው እዛው ላይ እንጸናለን፣ ሐሳብ አንቀይርም ማለት ነው። አንተን ትተን ሌላ አናመልክም፣ ባንተ ከፍረን ባንተ ክደን ሌላ የባጥል እምነትን አንከተልም ማለት። إياك نعبد وإياك نستعين የሚደጋገምበት አንዱ ምስጢርና ምክንያት ዒባዳችን ላይ እንደጸናን ነው። ጌታችን ሆይ ቃላችንን ሁሌ እናድሳለን፣ ካንተ ውጪ ሌላ አንፈልግም ማለት ነው። ለአካለ መጠን እንደደረስክ አንዴ ከቀራኸው ይበቃል። አዲስ የሰለመ ሰው የተወሰነ ወራት ከቀራ በኋላ ይበቃል አይባልም። ነቢይም ወልይም ሷሊሕም ማንኛውም ሰው ሶላት በሰገደ ቁጥር إياك نعبد وإياك نستعين ን መደጋገም አለበት። ከጌታው ጋር ያለውን የኢማን የታዛዥነትን ውል ማደሻ ነው። አቋሙን እንዳልቀየረ የአላህ ባሪያነቱን እንዳልከዳ መግለጫ ነው። إن الذين قالوا ربنا الله كثير والذين استقاموا قليل ይላሉ ዓብዱራሕማን ብኑ አሕመድ ኢብኑ ረጀብ አልሐንበሊ ረሕመቱላሂ ዐለይህ። ጌታችን አላህ ነው ያሉ ብዙ ናቸው። ነገር ግን ጌታዬ አላህ ነው ብለው ያዛቸውን በመታዘዝ የከለከላቸውን በመከልከል እስከ መጨረሻው ጸንተው የሚቀጥሉ ጥቂቶች ናቸዋል። ለዚህም ነው إن الذين قالوا ربنا الله تتنزل عليهم الملائكة አይደለም የሚለው፣ إن الذين قالوا ربنا الله ثم استقاموا። አምነናል ማለት ቀላል። ብዙ ሰዎች ሙስሊሞች ናቸው፣ አምነናል ብለው በምላሳቸውም ይናገራሉ። ወላክን ያዝ ለቀቅ የሚያደርጉ፣ የሚያወላውሉ፣ ደስ ሲላቸው ሁሉንም ሐራም የሚተዉ፣ ሁሉንም የሚችሉትን ዋጅብ ግዴታ መልካም ስራ የሚሰሩ፣ ሲከፋቸው እርግፍ አድርገው የሚተዉ፣ እነሱ በፈለጉት መልኩ ጌታቸው የሚያመልኩ ብዙዎች ናቸው። አላህ ትልቅ ሽልማት ያዘጋጀው መላኢኮች መጨረሻ ላይ ሲሞቱ ወርደው እንዲያረጋጉ ያደረገው፣ የቅያም ቀንም በየበሩ መላኢኮች የገቡ ሰላሙን ዓለይኩም ሰላሙን ዓለይኩም እንዲሏቸው ያደረገው አምነናል ብለው እዛው ላይ ባመኑበት ነገር የጸኑ ሰዎችን። አምነናል ማለት በምላስ ብቻ የሚነገር አይደለም። ዒባዳ ማለት ምን ማለት እንደሆነ ስናብራራ በምላስ የሚባል፣ በልብ የሚታመን፣ በአካላት የሚተገበር ነው ብለናል። አምነናል ያሉ እዛ ላይ የጸኑ ማለት ሪባ ሐራም ነው፣ መቼም ሪባ የማይነካ፣ ዝሙት ሐራም ነው ብሎ ካመነ የመጣው ቢመጣ ዝሙትንም የዝሙት መንገዶችንም ማይነካ ማለት ነው። የየቲም ሐቅ መብላት ሐራም ነው ብሎ ካወቀ እዛ ላይ የሚጸና ማለት ነው። ሶላተል ጀማዓ ዋጅብ ነው ግዴታ ነው ካወቀ፣ ሶላተል ጀማዓን መተው የሙናፊቅነት ምልክት መሆኑን ከተረዳ ዛሬ ደክሞኛል፣ ዛሬ እንግዳ አለብኝ እያለ ምክንያት የፈጠረ ማይቀር ማለት ነው። ግዴታነቱን ባመነበት ነገር ላይ በመስራት ላይ የሚጸና፣ ሐራምነቱን ባመነና በተቀበለበት ነገር ላይ እንደ ሐራም ርቆ እስከ ለተሞቱ የሚቀጥል ማለት ነው። መንገዱን መጀመር ቀላል፣ መንገዱ ላይ ጸንቶ በርትቶ እስከ መጨረሻ መድረስ ትልቁ ማዕረግና ሽልማት ይሄ ነው። ትክክለኛ የአላህ ባሪያ የሚያስብለውም ይሄ ነው። ሲሞቱ በመላይካ አይዞህ የሚያስብል፣ ከሞቱና ጀነት ከገቡ በኋላ እንኳን በሰላም መጣችሁ ሰላም ለእናንተ ይሁን እያሉ የተከበሩ መላኢኮች የገቡ እንዲያስተናግዱ የሚያስደርገው ለዚህ ማዕረግ የሚያበቃው ማመንና ባመኑበት ነገር ላይ መጽናት ነው። ከሰሓቦች መሃል አንዱ ወደ ነቢ መጥቶ ያ ረሱለላህ ምከረኝ አላቸው። ሌላን ሰው ድጋሚ ምክር እንድጠይቅ የማያደርገኝ ራሴን በአንዴ የማስተካከልበት ምክርን ምከረኝ ሲላቸው ነቢዩ ሰላቱ ወሰላም ቁል አመንቱ ቢላሂ ቱመ ኢስተቂም አሉት። በአላህ አምኛለሁ በል፣ በአላህ ይመን፣ እስላም ውስጥ ግባ፣ የአላህ ባሪያ ሁን፣ ከዛ በኋላ እዛ ላይ ጽና ብለውታል ዓለይሂ ሰላቱ ወሰላም። ኢዛ ፋቲሓ ላይ በቋሚነት ሁሌ ኢያከ ነዕቡዱ ወኢያከ ነስተዒን የምንለው ኢስቲቃማን ለመግለጽ ሁሌም ለአላህ ባሪያ ነኝ፣ ታዛዥ ነኝ፣ ጌታዬን ተባረከ ወተዓላ የምፈራ ነኝ እንድንል ነው። በመጨረሻም ኢያከ ነዕቡዱ ወኢያከ ነስተዒንን በምንቀራበት ጊዜ ብዙ ጊዜ የሚሰማ ስህተት አለ፣ የፋቲሓን ማዕና የሚያዛባ። ብዙ ሰዎች ፋቲሓን በሚቀሩበት ጊዜ ይህችን አንቀጽ ኢያከ ነዕቡድ ወኢያከ ነስተዒን የሚለውን በሚያነቡበት ጊዜ የሚፈጽሙት የንባብ ስህተት አለ። ይህ ስህተት የዚህችን አንቀጽ ብቻ ሳይሆን የፋቲሓን በል የ30ውን ጁዝእ ቁርአን ማዕና የሚያበላሽ ስህተት ነው። ይኸውም ኢያከ ነዕቡዱ ወኢያከ ነስተዒን ብሎ ላላ አድርጎ ማንበብ ነው። ብዙ ሰዎች ፋቲሓን ሲያነቡ ኢያከ ነዕቡዱ ወኢያከ ነስተዒን ብለው ነው የሚያነቡት። በዚህ መልኩ ያዎችን ላላ አድርጎ ማንበብ የፋቲሓን ማዕና፣ የኢያከ ነዕቡዱ ወኢያከ ነስተዒንን ማዕና በል የአጠቃላይን የ30ውን ጁዝእ ማዕና ያበላሸዋል። አሰሚኑ አልሐለቢ የሚባሉ 8ኛው ክፍለ ዘመን ላይ የነበሩ የተፍሲር አዋቂ፣ ወከዛሊክ በዛው ዘመን ላይ የነበሩ ሌላኛው ኢማም ኢብኑ ከቲር ተፍሲራቸው ላይ እንደገለጹት ኢያከ ነዕቡዱ ወኢያከ ነስተዒን ወይም አያከ ነዕቡዱ ወአያከ ነስተዒን ብሎ በፈትሐም ይሁን በከስራ ያውን ላላ አድርጎ ማንበብ ፀሐይን አመልካለሁ ከፀሐይ እገዛ ፈልጋለሁ ማለት ነው አሉ ተፍሲሩ። ኢያ ብሎ ማለት ፀሐይ ማለት ነው። አንዳንዴ አያ ሊባል ይችላል፣ ሌላ ጊዜ ኢያ ይባላል። የአብዛኛውን ሙስሊም ወይም የብዙ ሰዎችን አቀራር በምንሰማበት ጊዜ ኢያከ ነዕቡዱ ወኢያከ ነስተዒን ነው የሚሉት። ስለዚህ የተፍሲርም የተጅዊድም ዘርፍ ሊቃውንቶች ኢያከ ብለህ ጠበቅ አድርገህ መቅራት አለብህ ያሉ በተደጋጋሚ ያሳስባሉ። ኢያከ ካልክ አንተን ብቻ ማለት ነው። ኢያከ ነዕቡዱ ወኢያከ ብለህ ያ ላይ ስትደርስ ምላስህን ጫን ማድረግህና ረብ እንደምትለው ባ ብለህ እንደምታጠብቀው ያውንም ኢያከ ብለህ ማጥበቅህ አንተን ብቻ ማለት ነው። አንተን ብቻ አመልካለሁ፣ ከአንተ ብቻ እገዛ ጠይቃለሁ ማለት ነው። ያጋ ምላስህን ጨመቅ ማድረግና ማጥበቁን ትተህ ኢያከ ነዕቡዱ ወኢያከ ነስተዒን ብለህ አላልተህ መቅራትህ ደግሞ የፋቲሐ ማዕና ያዛባዋል። አንተን ብቻ ነው ማመልከው፣ ከአንተ ብቻ ነው እገዛ የምጠይቀው የሚለው ቀርቶ አንተ የፈጠርከውን ፀሐይ አመልካለሁ፣ አንተ ከፈጠርከው ፀሐይም እገዛን ጠይቃለሁ ማለት ይሆናል። ይሄ ደግሞ ኩፍር ነው፣ ሽርክ ነው። ስለዚህ ሸዳ የፋቲሐን ማዕና ታበላሻለች አሉ ባጭሩ ሲገልጹት አንዳንድ ዑለሞች። ሸዳ መተዋ የፋቲሐን ማዕና ያበላሻል። የቁርአን የ30ውን ጁዝ ማዕና ያበላሻል። የ30ው ጁዝ መልእክት ፋቲሓ ላይ አለ። የፋቲሓ መልእክት ኢያከ ነዕቡዱ ወኢያከ ነስተዒን ውስጥ አለ ብለን ነበር። አላህን ለቀህ ትተህ ፀሐይን አመልካለሁ ከፀሐይ እገዛ እፈልጋለሁ ካልክ ፀሐይ መክሉቅ ነው፣ መክሉቅን ያመለከ ይከፍራል። ይህ ስህተት ሊኖር አይገባም፣ ልንጠነቀቅ ይገባናል። ቁርአን መቅራት ራሱን የቻለ ዒባዳ ነው። ሁሉም እንደፈለገ ሊቀራው አይገባም። ከተለያዩ ሰሓቦች እንደተነገረው አልቂራአቱ ሱነቱን ሙተበዓ የእኹዙሃ አልአኺሩ ዐኒል አወል ተብሏል። ቁርአን መቅራት ራሱን የቻለ መንገድ አለው። ከኋላ የመጡት ከፊተኞቹ ሊወስዱት የሚገባ ተብሏል። በዚህም መሰረት ጅብሪል ቁርአንን ከአላህ ወስዷል። ጅብሪል ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስቀርተዋል። ቀጥታ ነቢ ሙሐመድ ለሰሓቦቻቸው አስቀርተዋል። አረቦች ከመሆናቸው ጋር በሊጎች ፉሱሓዎች ከመሆናቸው ጋር አራቱን ኸሊፋዎችን ጨምሮ በርካታ ሰሓቦችን ነቢ ራሳቸው ቁርአን አስቀርተዋቸዋል። እኛ እናውቃለን እንደፈለገን እንቀራለን አላሉም ዓለይሂ ሰላቱ ወሰላም። ከዚህም አልፎ ኢስተቅሪኡል ቁርአን ሚን አርበዓ፣ ቁርአንን አራት ሰዎች ጋር ቅሩ አስቀሩኝ በሏቸው ብለው እነ ዓብዱላህ ብን መስዑድን ኡበይ ብኑ ከዕብን ጠቅሰው ዓለይሂ ሰላቱ ወሰላም። እነዚህ ብዙ ጊዜ ቁርአን ለማስቀራት ራሳቸውን የመደቡ፣ ከሌሎች ይልቅ ቁርአን ለማስተማር ልዩ ትኩረት ሰጥተው የነበሩ፣ ሁሉንም ቁርአን ነቢ ጋር የቀሩ ወይም አብዛኛውን ከመሆናቸው አንጻር ከነዚህ ቅሩ ብለው ዓለይሂ ሰላቱ ወሰላም። አረቦች ከመሆናቸው ጋር ቁርአንን ቅሩት ከነገሌ ተማሩ ካሉ፣ አቡበክርን፣ ዑመርን፣ ዑትማን፣ ዓሊን ራሳቸው ቁጭ ብለው ካስቀሩ አረብኛም ያታግለው አጀም የሆነ ሰው ይበልጥ ጊዜ ሰጥቶ ልብ ሰጥቶ ትኩረት ሰጥቶ ሊማር ይገባዋል። በድፍረት ቁርአንን አትቅራ፣ ብዙ ነገር ታበላሻል፣ ማዕናውን ታዛባል። በተለይ ደግሞ ፋቲሓን አስተካክሎ መቅራት የሁሉም ዋጅብ ግዴታ ነው ተብሏል። ፈርደል ዐይን ነው። ሀገርህ ላይ ፋቲሓን አስተካክሎ የሚያስቀራህ ሰው ከሌለ ተሳፍረህ ተሰደህ መቅራት ይወጅብብሃል። ዋጅብ ግዴታ ነው። በነፃ የሚያስቀራህ ሰው ካላገኘህ ፋቲሓን ለመቅራት አቅምህ የሚችል ከሆነ የተጠየቅከውን ያክል ከፍለህ መቅራት ይወጅብብሃል። ወከዛሊክ ከሶላት ላይ ከፋቲሓ በኋላ ልትቀራቸው የሚገቡ ሱራዎች አሉ። የጠበቀ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁሌ ፋቲሓን ከጨረሱና አሚን ካሉ በኋላ አንድን ሱራ ቁርአንን ይቀሩ ነበር። መተው የለብህም፣ የጠበቀ ሱና ነው። አንዳንዴ ከቸኮልክ መተው ትችላለህ። በቋሚነት ግን ሁሌ ፋቲሓን ብቻ እየቀሩ ሱራን መተው ወይም ከፋቲሓ በኋላ ምንም አለመቅራት መክሩህ ነው። የነቢን ሱና የሚጻረር ነው። በዋጅብነት በግዴታነት ፋቲሓን እያንዳንዱ ሙስሊም መቅራት አለበት። አቀራሩም ያማረ መሆን አለበት። ቁርአንን አላህ ተባረከ ወተዓላ ከሰማይ ሲያወርደው ቀጥታ ጅብሪል ከአላህ ሰምቶ ነው ያመጣው። ከለውሐል መሕፉዝ አይደለም የወሰደው። ይህ የተሳሳተ እምነትና አቂዳ ነው። ጅብሪል ቁርአንን ከለውሐል መሕፉዝ አይደለም የወሰደው። ይሄ የአሽዓሪያ እምነት ነው። ከአላህ ቀጥታ ሰምቶ ነው ያመጣው። ለውሐል መሕፉዝ ላይ ሁሉም ነገር የተጻፈ ከመሆኑ አንፃር ቁርአን እዛም አለ። ነገር ግን ወደ ነቢዩ ወደኛ የወረደውን ቁርአን ጅብሪል ከአላህ ቀጥታ እየሰማ ነው ያመጣው። ለነቢ ቀርቶላቸዋል። لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه ብሏቸው። ጅብሪል እየቀራልህ አትቸኩል፣ እሱ እስኪጨርስ ዝም ብለህ ስማ፣ ከጨረሰ በኋላ መቅራቱንም መረዳቱንም ማስረዳቱንም እኔ አገራልሃለሁ ብሎ አላህ አረጋግቷቸዋል ነብዩ ሰለላሁ ዐለይሂ ወሰለም። መጀመሪያ ዋህይ የወረደ ጅብሪል አንዱን አንቀጽ ቀርቶ ሳይጨርስ ተከትሎ ለመቅራት ይቸኩሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም፣ ተጨንቀው እንደሱ ለመቅራት እያሉ ላለመርሳት እያሉ። ስለዚህ አላህ ምን አላቸው? ጅብሪል ሲቀራልህ ዝም ብለህ አድምጥ፣ ምላስን አታንቀሳቅስ። ጅብሪል ቀርቶ ከጨረሰ በኋላ መልሰህ መቅራትን እናስችልሃለን እናገራልሃለን አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ቁርአን ራሱ ሲወርድ ገር ነው። እኛ ግን ልባችን ለቁርአን ገር ማድረግ አለብን። መቅራት መቻል አለብን። መሐፈዝ መቻል አለብን። ልጆቻችን ማስቀራት ማስሐፈዝ አለብን። ፋቲሓ ሲሆን ደግሞ ምንም ድርድር አይቀበልም። እድሜ አይገድቡም፣ ጾታ አይገድቡም፣ ዑድር የለህም። አዲስ የሰለመ ሰው ዛሬውኑ ሰልሞ ዛሬውኑ ፋቲሓን መጀመር አለበት። ያለውን እድል አማራጭ ተጠቅሞ ፋቲሓን እስኪሐፍዝ ድረስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እያለ መስገድ ይችላል በፋቲሓ ፋንታ። ይሄንም ማለት ካልቻለ ፋቲሓ መቅራት የሚቻልበትን ያክል ጊዜ ቆሞ ከዛ ሩኩዕ ያደርጋል። ከዙሪያው ያሉ ሰዎች ዛሬ ነገ ሳይሉ በኋላ ሳይሉ የቻሉትን ያክል አንዳንድ ፊደል ሁለት ሁለት ፊደል እንኳ ቢሆን እየረዱት ሊያስቀሩት ይገባል። አዲስ የሰለመን ሰው ይሄን ካለን ሲወለድም ሙስሊም ነው። አባቱ አያቱ ቅድመ ቅድመ አያቱ ሙስሊም ነው። ከመሆኑም ጋር ፋቲሓ ሲቀራ አዲስ ሰለምቴ ይመስላል። ፋቲሓ ሲቀራ አዲስ የሰለመ ይመስላል። እየሰባበረ ነው የሚቀራው። እንዲህ አይነቱ ሰው አካባቢው ላይ ሰዎች ካሉ አስተማሪዎች ካሉ አስቀሩኝ ማለት አለበት። ተዓለም ወለይሰ ዩለዱ ልመርኡ ዓሊማ ወለይሰ አኹ ዕልሚን ከመን ሁወ ጃሂሉ ወኢነ ከቢረ ልቀውሚ ላ ዕልመ ዐንደሁ ሰጊሩን ኢዘ ልተፈት ዐለይሂ ልመሓፊሉ ተብሏል። ተማር፣ ማንም አዋቂ ሆኖ አይወለድም። እውቀት የሌለው የተከበረ ሰው ችግሮች ሲገጥሙት ትንሽ ሰው ይሆናል ተብሏል። ፋቲሓን ቅራ ስትባል እስላም ላይ ሸብተህ ኮፍያ ጥምጣም አድርገህ ፋቲሓን መቅራት የሚያሳፍር ከሆነና ምላስ የሚተሳሰር ከሆነ ትንሽ ነህ አንተ። ፋቲሓ من أوجب الواجبات። ነቢ ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب ብለዋል። የቁርአን መክፈቻ የሆነችውን የቁርአን እናት የሆነችውን ፋቲሓን ያልቀራ ሰው ሶላት የለውም ብላ ነቢ ሰለላሁ ዐለይሂ ወሰለም። መቅራቱ እንዲሁ ማነብነብ ብቻ አይደለም፣ የተጅዊድ ህጉን በጠበቀ መልኩ መሆን አለበት። ፈትሓ ደማን ሳትቀይር።
ፊደልን በፊደል ሳትቀይር፣ ሷዱን ሲን ሳትለው፣ ዛሉን ዛ ሳትለው وهلم جرا። ከ إياك نعبد وإياك نستعين ልናገኛቸው የሚገቡ ልንወስዳቸው የሚገቡ በርካታ ትምህርቶች አሉ። إياك نعبد وإياك نستعين ን በምን መልኩ ነው ህይወታችን ላይ ተግባራዊ የምናደርገው? ለዚህስ የሚረዱ ነገሮች አሉ ወይ የሚለውን አጠር አድርገን ስናይ በጥቅሉ إياك نعبد وإياك نستعين ን በተመለከተ የሰው ልጆች አሕዋላቸው ለአራት ይከፈላል። አንደኛው በሁሉም ነገር አላህን ተባረከ ወተዓላ ብቻና ብቻ ፈልገው ኢኽላስ ኖሯቸው إياك نعبد وإياك نستعين የሚለውን መልእክት ተረድተው ተግባራዊ የሚያደርጉ፣ በሚሰሩት ስራ ሁሉ ረሱልን የሚከተሉ ሰዎች አሉ። إياك نعبد وإياك نستعين ን የተረዱ፣ የተቀበሉ፣ የተገበሩ፣ በተግባራቸው ለአላህ ብቻ ሁሉን ኸይር ስራ የሚሰሩ፣ ወንጀል ሲተውም ለአላህ ብለው የሚተው፣ ኸይርን ስራ በሚሰሩበት ዒባዳ በሚያደርጉበት ጊዜም የረሱልን መንገድ ብቻ ተከትለው የሚሄዱ፣ ቢድዓ ውስጥ ማይገቡ፣ እነዚህ ሐቂቃ ትክክለኛ የኢያከ ነዕቡዱ ወኢያከ ነስተዒን ሰዎች ናቸው። አላህ ከነሱ ያደርገን። ሁለተኛ መልካም ስራን የሚሰሩ፣ ወንጀልን የሚተው፣ ነገር ግን መልካም ስራ የሚሰሩት ሰው ሲሰራ ስላየው ዱንያዊ የሆነን ጥቅም ፈልገው ነው። መወደስን፣ ስሙ በጥሩ እንዲነሳ፣ አንቱ እንዲባል፣ ወንጀል የተውም እንደሆነ የአካባቢው ሰው ስለተወ፣ ሰው ለየት አድርጎ ስም ስለሚሰጠው፣ ወይም ደግሞ እሱ እንዲህ አይነት ወንጀል አይሰራም እንዲባል ፈልጎ ወንጀል የሚተው ኸይርን ስራ የሚሰራ ሰው አለ። ይሄ ኢኽላስ የሌለው ነገር ግን ሙታበዓ ላይ ጥሩ ነው። ነስአሉላህ ሰላም ወልዓፊያ። የረሱልን ሱና ይከተላል። ሶላት ሲሰግድ፣ ልብሱን ሲለብስ፣ ዛሂር የሆኑ ነገሮች ላይ የረሱልን ሱና የሚከተለው ነገር ግን መልካም ስራን ሲሰራ ለሰው ብሎ ነው የሚሰራው፣ ለዱንያ ጥቅም ብሎ ነው የሚሰራው። እነዚህ ከ إياك نعبد ድርሻ የላቸው። ሶስተኛው ኢኽላስ ያለው ነገር ግን በረሱሉ ዓለይሂ ሰላቱ ወሰላም ሱና መሰረት ማይጓዝ፣ የሚሰራውን መልካም ስራ ለአላህ ብሎ ነው የሚሰራው። ሐጅ ያደርጋል፣ ሰደቃ ያበላል፣ ይጾማል፣ ኸይር ስራ የተባሉ ላይ ሁሉ ይሳተፋል በሚችለው። ነገር ግን የሚሰራቸው ስራዎች በረሱል ሱና መሰረት አይደለም። እንዲህ አይነቱ ሰውሳ ፈሃዳ ضل الطريق አሉ ኢብኑል ቀይም ረሒመሁላህ ተዓላ። ይሄ ይለፋል፣ ይደክማል፣ ይሸከማል፣ ብዙ ነገር ያደርጋል። ነገር ግን መንገዱን ስቷል። ካሰበው የሚያደርሰውን መንገድ ይዞ አይደለም የሚጓዘው። ሐቁ ያለው በዚህ ነው፣ እሱ የሚሄደው ወደዚህ። ወደ አላህ የሚያደርሱ መንገዶችን በሙሉ አላህ ዘጋግቷቸዋል። አንድ መንገድ ሲቀራል፣ ጠሪቁ ሙሐመድ ዓለይሂ ሰላቱ ወሰላም። ወደ አላህ መድረስ የፈለገ በሙሉ የረሱልን መንገድ ማወቅ መከተል መቻል አለበት። የሚታየው የስራው ብዛት ሳይሆን የስራው ጥራት ነው። ስራ ጥራት የሚኖረው በረሱሉ መንገድ መሰረት ከሆነ ወይላ ተቀባይነት አያገኝም። ስለዚህ መልፋቱ፣ መድከሙ፣ ኢያከ ነዕቡዱ ወኢያከ ነስተዒንን መደጋገሙ፣ ተረድቶ ተግባራዊ ማድረጉ ሁሉ ሊጠቅመው አይችልም በረሱል ሰለላሁ ዐለይሂ ወሰለም ሱና መሰረት ካደረገው እንጂ። ኢያከ ነዕቡዱ ወኢያከ ነስተዒን ከማለታቸው ጋር ከመደጋገማቸው ጋር የረሱልን ሱና ባለመከተላቸውና ኢያከ ነዕቡዱ ወኢያከ ነስተዒንን በረሱል ሱና መሰረት ባለመተግበራቸው ምክንያት መንገድ የሳቱ ሰዎች አሉ። አራተኛውና የመጨረሻው ስራው በረሱል ሰለላሁ ዐለይሂ ወሰለም ሱና መሰረት ነው የሚሰራው። ነገር ግን መልካም ስራን የሚሰራው ሲጀምር ከጀምሩ ጀምሮ ከመሰረቱ ጀምሮ መስጂድ የሚገባው እግሩ ይግባ እንጂ ልቡ አልገባም። መልካም ስራዎች ላይ የሚሳተፈው አካሉ እንጂ ውስጡ በጭራሽ ማያምን አለ። እንዲህ አይነቱ ሰው ሙናፊቅ በመባል ይታወቃል። አስመሳይ ማለት ነው። ነዑዙ ቢላሂ ምን ኒፋቅ። ኢያከ ነዕቡዱ ወኢያከ ነስተዒንን በምን መልኩ ነው ህይወታችን ላይ ተግባራዊ የምናደርገው? ለዚህስ የሚረዱ ነገሮች አሉ ወይ የሚለውን አጠር አድርገን ስናይ በአንደኛ ደረጃ ኢኽላስን በመጠበቅ ነው። በሁሉም ነገር አንድ እግር አንስተን ሌላኛውን ከማሳረፋችን በፊት፣ አንድን ቃል ከመናገራችን በፊት፣ 100 ብር አውጥተን ከመስጠታችን በፊት ለማን ለምን ብዬ ነው ማደርገው የሚል ጥያቄ ራሳችንን ልንጠይቅ ይገባናል። ትክክለኛ የአላህ ባሪያ መሆን ከፈለግን፣ በትክክል ኢያከ ነዕቡዱ ወኢያከ ነስተዒንን ተረድተን ተግባራዊ ማድረግ ከፈለገን በእያንዳንዱ እርምጃ በእያንዳንዱ ስራ ኢኽላሳችንን ልንፈትሽ ልንመረመር ይገባናል። በሁለተኛ ደረጃ የረሱልን ሰለላሁ ዐለይሂ ወሰለም ሱና ልናቅ ይገባናል። መልካም ስራ መሆኑን ማወቅ ብቻ ሳይሆን ረሱል ሰርተውታል ወይ? አዎ፣ በምን መልኩ መልስ ልናገኝ ይገባናል። በሶስተኛ ደረጃ እያንዳንዱን መልካም ስራ በምንሰራበት ጊዜ የአላህን ውዴታ ፈልገን ሊሆን ይገባዋል።
ዱንያዊ የሆነን ጥቅማ ጥቅም ሙገሳን ሳይሆን ሲጀምሩት ለአላህ ብለው ጀምረው ከጊዜ በኋላ ንያቸው የሚበላሽባቸው ሰዎች አሉ። ከመጀመሪያ እስከ መጨረሻ ፍላጎቴ ዓላማዬ የአላህን ውዴታ ማግኘት ነው ልንል ይገባናል። የአላህን እገዛ ለማግኘት ከሚረዱ ነገሮች አንዱ ፈርድ የሆኑ ዒባዳዎች ላይ መበርታት። ፈርድ የሆኑ ዒባዳዎች ላይ ከመበርታት በተጨማሪ ሱና የሆኑ ዒባዳዎችን አያይዞ መስራት። ባሪያዬ ምንም ሰርቶ ወደ እኔ አይቃረብም፣ ግዴታ ያደረኩበትን ነገር ሰርቶ ከሚቃረበው የበለጠ። እኔ ግዴታ ያደረኩበትን ነገር በቋሚነት የተሰራ እንደሆነ ወደ እኔ ይበልጥ ይቀርባል። ከፈርዱና ዋጅብ ከሆኑ ነገሮች በተጨማሪ ሱናዎችን አዘውትሮ የሰራ እንደሆነ እኔ ወደዋለሁ አለ አላህ ተባረከ ወተዓላ። ባሪያዬን ከወደድኩት አይኑ ሆናለሁ፣ ጆሮው ሆናለሁ፣ እጅ እግሩ ሆናለሁ ብሎ አላህ ተባረከ ወተዓላ። ያኔ ጆሮ መጥፎ አይሰማም፣ ምላሱ መጥፎ አይናገርም፣ አይኑ መጥፎ አያይም፣ እግሩ ወደ መጥፎ ቦታ አይሄድም ማለት ነው። እዚህ ደረጃ የምትደርሰው ትክክለኛ የአላህ ባሪያ ስትሆን፣ ትክክለኛ የአላህ ባሪያ ለመሆን አላህ ዋጅብ ያደረገውን ነገር በፍጥነት በኢኽላስ በፍቅር ልሰራ ይገባሃል። በአምስተኛ ደረጃ ሁሌም ስሜትህን ነፍስያህን አይ አይሆንም በላቸው። ይሄን ነፍስያህን ካስለመድካትና ስሜትህ የሚያቀርበውን ጥያቄ አይ ማለት ከቻልክ፣ ሻህዋህን ፍላጎትህን ካልተከተልክ የማይቀር ነው የአላህ ባሪያ ትሆናለህ። ስሜትህ ያቀረበልህን ጥያቄ በየጊዜው የምታስተናግድ ከሆነ የአላህ ባሪያ መሆን አትችልም። የስሜትህ ባሪያ ነው የምትሆን። በስድስተኛ ደረጃ ዒልምን ተማር፣ ከዑለሞች ቅርብህን፣ ዚክር አብዛ፣ ነፍስያህን ገስጽ፣ ቀብርን መዘየር አብዛ። እነዚህ ነገሮችን ደምረህ አንድ ላይ ማድረግ ከቻልክ ትክክለኛ የአላህ ባሪያ መሆን ትችላለህ። ያግዙሃል። ከዑለሞች ጋር መዋል ሁሌ ያስታውሷል። ስታጠፋ ተውሏል። ስዘነጋ ነቃ እንድትል ያደርገዋል። ዚክር ማብዛት አላህ ከአንተ ጋር እንዲሆን ያደርጋል። ፈዝኩሩኒ አዝኩርኩም፣ አስታውሱኝ አስታውሳችኋለሁ ብሎ። ቀብርን መዘየር ማብዛት ነገ ልትሞት እንደምትችል ሁሌ እንድታስብ ያደርግሃል። ነገ ልትሞት እንደምትችል ከገመትክ ሁሌ የሞቱ ሰዎችን ትናንት ከአንተ ጋር ሲበሉ፣ ሲጠጡ፣ ሲጫወቱ ምናልባትም ለቀጣይ ህይወታቸው እቅድ ሲያወጡ የነበሩ ሰዎች መለከል መውት በድንገት መጥቶ ወስዷቸው أفناهم الموت واستبقاك بعدهم حيا فما أقرب القاصي من الداني። እነሱን ወስዶ አንተን አስቀርተዋል። አንተም እዛው መንገድ ላይ ነው ያለው። እነሱ እንደሄዱት ያለ ፍላጎታቸው ያለ እቅዳቸው እኔም ልሄድ እችላለሁ። ስለዚህ ጓዜን ልጠቅልል፣ መንገዴን ላመቻች እንድትል ያደርግሃል ቀብርን መዘየር። ሌላው የአላህ ባሮችን ማገዝና መርዳት። አላህ ትክክለኛ ባሪያ እንዲያደርግ ዒባዳ ላይ እንዲያግዝህ ከፈለክ ባሮቹን አግዝ። والله في عون العبد ما كان العبد في عون أخيه ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ባሪያውን ያግዛል ይህ ባሪያ የአላህ መኽሉቆችን እስካገዘ ድረስ ብለዋል። የሰው ልጆችን ባገዝክና በረዳህ ቁጥር አላህ ይረዳሃል፣ አላህ ያግዝሃል። ከምንም በላይ ደግሞ እገዛ የሚያስፈልግህ ዒባዳ ላይ ነው። አላህ የኸለቃቸው ባሮቹን ደካሞችን ለመኖር የሚያስፈልጓቸው ነገሮች ላይ ባገዝክ ቁጥር አንተ ከሱ ጋር ሊኖርህ የሚገባው ግንኙነትህን ሊያሳምር የሚችለው ወሳኙ ዒባዳ ነጥብ ላይ አላህ ያግዝሃል። ኢብኑል ቀይም ረሒመሁላህ ተዓላ ሼኻቸውን ኢብኑ ተይሚያን አስመልክተው ሲናገሩ ብዙ ጊዜ ሰዎችን ለመርዳት በጣም ጥረት ሲያደርግ አየው ነበር አሉ። ኢማም ሙጃሂድ ትርፍ ጊዜ የላቸውም። ከመሆኑም ጋር ሰዓታቸውን አጣበውም ቢሆን የተጨናነቁም ቢሆን የሰው ልጆችን ለመርዳት የሚችለውን ሁሉ ያደርግ ነበር። ከዕለታት አንድ ቀን ለምንድን ነው አንተ ሰውን ለመርዳት ይሄን ያክል የምትጓጓው ብዬ ስጠይቀው ረሱሉ ዓለይሂ ሰላቱ ወሰላም አላህ ባሪያውን የሚያግዘው ባሪያው ሰዎችን ሲያግዝ ነው ብለዋል። የአላህን እገዛ እርዳታ ስለምፈልግ ሰዎችን አግዛለሁ አሉ ረሒመሁላሁ ረሕመተን ዋሲዓ። ኢዘን የተቸገረን በመርዳት፣ የታመመን በማሳከም፣ የተሳሳተን ወደ መስመር በመመለስ ሰዎችን ልትረዳ ይገባሃል። በመጨረሻም ከዙልምና ከበደል በመራቅና በመጠንቀቅ ነው። ሰዎችን መበለምና መበደል ባበዛ ቁጥር አላህ ተባረከ ወተዓላ ስኬትን ይነፍግሃል። ከምንም በላይ የሰው ልጆች ስኬት ተነፍገዋል የሚባሉት የዒባዳ በሮች ሲዘጋጉባቸው፣ የሸር የወንጀል በሮች ሲከፋፈቱባቸው። ፈላ ተክልኒ ኢላ ነፍሲ ጠርፈተ ዐይን፣ ለአፍታ ለቅጽበት እንኳ ወደ ራሴ አድርገህ አትተወኝ፣ አልወጣውም የዒባዳን ጉዳይ የአዱንያን ፈተና አልቋቋምም ማለት። አንተ ሰዎችን ስትበድል አላህ ችላ ይልሃል።
ባሮቼ ሆይ ዙልምን በደልን ራሴ ላይ እርም አድርጌያለሁ፣ በእናንተ መሀልም ሐራም አድርጌዋለሁ፣ አትበዳደሉ ብሏል። የሰው ልጆችን ስትበደል አላህ ተባረከ ወተዓላ ከራሕመቱ ራቅ ያደርጋል። የተለመደውን ጥበቃውን ኻስ የሆነ ለሙእሚኖች የሚያደርገውን ጥበቃ ይነፍግሃል። ስለዚህ ሰውን አትበድል፣ የሰውን ሐቅ ወስደህ አታቆይ፣ የተኛውም ሰው ልጅ ላይ የሌለበትን አትለጥፍ። እነዚህና መሰል የሆኑ ነገሮችን ካደረገን አላህ ተባረከ ወተዓላ የእሱ ትክክለኛ ባሮች ያደርገናል። أسأل الله أن يجعلني وإياكم من عباده الذين لا خوف عليهم ولا هم يحزنون ومن الذين يستمعون القول فيتبعون أحسنه إنه على كل شيء قدير. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته.